ሰላምና ጤና ይሁን እያልን የአክብሮት ሰላምታችንን እናቀርባለን። የኢቲ ኒውስ ሚዲያን like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሳችሁ የደውል ምልክቱን ይጫኑ እያልን ወደ ወቅታዊ መረጃ አለፍን። አዲሱ የውጭ ምንዛሬ ግብይት ስርዓት ለምን አስፈላጊ፣ ምን ውጤትስ ይኖረዋል? ከዓለም አቀፍ የፋይናንስ ተቋማትና ከወዳጅ ሀገራት የ13.5 ቢሊዮን ዶላር መገኘቱን ብሔራዊ ባንክ አስታወቀ። አዲሱ የውጭ ምንዛሬ ገበያ እንኳን ደስ አላችሁ የሚያስብል አይደለም። በቅድሚያም የኢትዮጵያ መንግስት በገበያ ስርዓት ላይ በተመሰረተ የውጭ ምንዛሬ ግብይት ተመንን በመተግበር ውሳኔ አሳልፎ ተግባራዊ ማድረግ ጀምሯል። ይህም ባለፉት 50 ዓመታት የሀገሪቱ ምጣኔ ሀብት ታሪክ ውስጥ ጉልህ የሚባል የፋይናንስ ፖሊሲ ለውጥ ነው። ውሳኔው በብርና በዓለም አቀፍ ገበያ ያለውን የመግዛት አቅም የሚያዳክም ነው። በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የተላለፈው በርካታ የምጣኔ ሀብት ማሻሻያዎች አንዱ ነው። ባለፉት ዓመታት በቴሌኮምን ጨምሮ ሌሎች የፋይናንስ ዘርፎች ለውጥ ባለሀብቶች ክፍት ሆነዋል። የኢትዮጵያ ብሔራዊ ባንኩ አዲሱ የውጭ ምንዛሬ ግብይት ተመን ስርዓት የውጭ ሀገር ኢንቨስትመንት እንደሚያሳድግ እና ገበያው የውጭ ምንዛሬ ተመንን እንደሚወስን የማስቻል የምጣኔ ሀብት ዘርፍ እንደሚያረጋጋ ተስፋ ጥሏል። በብሔራዊ ባንኩ ይህ ለውጥ ግብይትን በተገቢው መንገድ በማደላደል እንዲሁም የውጭ ምንዛሬ ግልጽነትን ለማስፈን ጠቀሜታ እንዳለው ያስታውቃል። በተደረገው ማሻሻያ መሰረት ከሰኞ ሐምሌ 22 2016 ዓ.ም ጀምሮ በመላው ሀገሪቱ ያሉ ባንኮች የውጭ ምንዛሬ የሚሸጡትም ሆነ የሚገዙ ደንበኞች ጋር በማድረግ ድርድር ይሆናል። ከዚህም ቀደም በውጭ ምንዛሬ ግብይት ይከናወን የነበረው በብሔራዊ ባንክ በየቀኑ የሚያወጣውን ተመን በመከተል ነበር። አዲሱ አሰራር በብሔራዊ ባንኩ በሁሉም ባንኮች ዕለታዊ የውጭ ምንዛሬ ተመን በመሰብሰብ እንደ ዕለታዊ የውጭ ምንዛሬ ተመን Indicative Daily Exchange Rate ወይም IDR ይገልጻል። ይህም የሚያገለግለው እንደ ማጣቀሻ እንደ ውጭ ምንዛሬ ተመን ማውጫ አይሆንም። ባንኮቹ ከዚህ በኋላ የውጭ ምንዛሬ ማከማቸት የሚችሉ ሲሆን ይህንን የግል ዘርፍ የውጭ ምንዛሬ ተደራሽ በማድረግ እንደሚረዳ የኢትዮጵያ ብሔራዊ ባንክ መግለጫ ይጠቁማል። ከዚህም ቀደም በነበረው አሰራር በሳምንታዊ የውጭ ምንዛሬ ክምችት 50% በብሔራዊ ባንኩ ማስገባቱን ይጠበቅበት ነበረ። በላኪዎች ከዚህ በኋላ ግማሽ ያህል የውጭ ምንዛሬ ገቢያቸውን ማከማቸት ይችላሉ። በተጨማሪም በባንኩ የውጭ ያሉ የውጭ ምንዛሬ አገልግሎት ሰጪዎች በሀገሪቱ የውጭ ምንዛሬ ግብይት ውስጥ እንዲሰራ ተፈቅዶላቸዋል። ይህም አስታት የውጭ የመጀመሪያ ጊዜ ነው። ግለሰቦች ከውጭ የሚላከው የገንዘብ ወይም ከሌሎች የገንዘብ ምንጮች የውጭ ምንዛሬ አካውንት መክፈት ይችላሉ። በብሔራዊ ባንኩ ፖሊሲ ባብራራበት የመግለጫው ላይ እንዳለው ከዚህም ቀደም በነበረው አሰራር ጠንካራ መሰረት የሌለው ትይዩ ገበያ የፈጠረ ሲሆን ይህንን የዶላር የግብይት ተመን እጥፍ በሆነ ዋጋ በግብይት እንዲቀርብ መንገድ የከፈተ ነው። በብሔራዊ ባንኩ እንዳለው ከዚህም ምክንያት በሀገሪቱ የውጭ ምንዛሬ እጥረት ስትፈተን ነበር። ይህም በዋነኛነት መሰናክል የሆነው የግል ዘርፍ እንደሆነ ጠቅሶ በብሔራዊ ባንኩ እንዳለው ከዚህም ምክንያት በሀገሪቱ የውጭ ምንዛሬ እጥረት ስትፈተን ነበር። ይህም በዋነኛነት መሰናክል የሆነው የግል ዘርፍ እንደሆነ ጠቅሶ ጥቂት ህገወጥ አካሎች እና ደላሎች የማይገባቸው ጥቅም ሲያግበሰብሱ ነበር ብሏል። የውጭ ምንዛሬ እጥረት በሀገሪቱ ከገባችበት የሚያቋርጥ ግጭት በተነሳ የውጭ ባለሀብቶች መሳብ ባለመቻሏ የተከሰተ እንደሆነ ይገልጻል። ባለፉት ታህሳስ የኢትዮጵያ በዓለም ገበያ የሸጠችው የ1 ቢሊዮን ዶላር ቦንድ መክፈል የሚጠበቅበት ከ33 ሚሊዮን ዶላር ወለድ ሳትከፍል ቀነ ገደብ መጠናቀቁን ይታወሳል። ባለፉት ጥቂት ወራት የኢትዮጵያ ዓለም አቀፍ አበዳሪዎች ጋር በመሆን ይህንን ዕዳ ስለማትከፍልበት መንገድ ምክክር ሲደረግ ነበር። በዓለም አቀፍ የገንዘብ ተቋም እና በዓለም ባንክ ጋር አዲሱ 10.7 ቢሊዮን ዶላር በብድር ስምምነት ላይ መድረሱን ያካትታል። የገንዘብ ባለመግዛት አቅም መዳከምን ጨምሮ በሌሎች ትልልቅ የማክሮ ኢኮኖሚክስ ለውጥ አዲስ የብድር ማግኘት እና ዕዳን ለማሸጋሸግ ቁልፍ መሆናቸውን ተንታኞች ይናገራሉ። የብሩን የመግዛት አቅም መዳከም የኢትዮጵያ ካላት 120 ቢሊዮን የሕዝብ ጋር ሲደማመር ሀገሪቱ ለውጭ ኢንቨስትመንት ተመራጭ እንደሚያደርጋት የኢትዮጵያ መንግስት ይገልጻል። ሆኖም ግን በዋነኛነት ኢንቨስትመንት የሚያሰባስበው የሀገር መረጋጋት ነው። በኦሮሚያና በአማራ ክልል ያሉት ግጭት ኢንቨስትመንት በሀገሪቱ ባለስልጣናት የተሻለ ደህንነትን ማስተማመን እንደሚያገኝ ማድረግ። አዲሱ የውጭ ምንዛሬ ግብይት አሰራር ስርዓት ይፋ ከሆነ በኋላ ብር ከዶላር አንጻር ዋጋውን በአንድ ሶስተኛ አጥቷል።
ከዚህም ቀደም የብር የመግዛት አቅም ሲዳከም በተለይም የውጭ ከሚገኙ ሸቀጦች ላይ ከፍተኛ የዋጋ መናር ይታያል። የኢትዮጵያ አሁንም የዋጋ ንረት ይከሰታል የሚል ስጋት አላቸው። በብሔራዊ ባንኩ በበኩሉ በብር የመግዛት አቅም መዳከም እጅግ አስፈላጊ ሲል ሲገልጸው ግሩ ፈታኝ ሊሆን እንደሚችል አምኗል። በተግባራዊ በተደረገው የውጭ ምንዛሬ ግብይት ስርዓት ለውጥ የሚፈጥረው ጫና ምክንያት ተጋላጭ በመሆኑ የመንግስት ሰራተኞች ደሞዛቸውን ለማሻሻል ቃል የገባው ሲሆን ይህም የማከናወን የበጀት እጥረትን የሚያባብስ ሁኔታ እንደሆነ ገልጿል። በምን መንገድ ይህንን ማሳካት እንደሚቻል ግን ዝርዝር የተገለጸ ነገር የለም። ተንታኞች በበኩላቸው የለውጥ በሀገሪቱ ውስጥ ከፍተኛ የዋጋ መናር አስከትሎ በከተማው ያሉ አነስተኛ ገቢ ያላቸው ዜጎች ዋጋ ይከፍላሉ የሚል ስጋት አላቸው። ቀጣይ ከዓለም አቀፍ የፋይናንስ ተቋማትና ከወዳጅ ሀገራት 13.5 ቢሊዮን ዶላር መገኘቱን ብሔራዊ ባንክ አስታወቀ። ከዓለም አቀፍ የፋይናንስ ተቋማትና ከወዳጅ ሀገራት 13.5 ቢሊዮን ዶላር መገኘቱን ብሔራዊ ባንኩ አስታወቀ። ኢትዮጵያ ዛሬ መተግበር ከጀመረችው የገበያ ስርዓት በተመሰረተ የውጭ ምንዛሬ ግብይት ተመንን ስርዓት እና ሌሎች ኢኮኖሚ ማሻሻያ ትግበራ የሚውል የ13.5 ቢሊዮን ዶላር ከዓለም አቀፍ የፋይናንስ ተቋማትና ከወዳጅ ሀገራት ድጋፍ እና ለሌሎች አማራጮች መገኘቱን የኢትዮጵያ ብሔራዊ ባንክ አስታወቀ። ከዓለም አቀፍ የፋይናንስ ተቋማትና ከወዳጅ ሀገራት 13.5 ቢሊዮን ዶላር መገኘቱን ብሔራዊ ባንኩ አስታወቀ። በመንግስት የወሰደውን እርምጃ ከሀገሪቱ ምጣኔ ሀብት ጠቀሜታ አለው ይላል። በአሜሪካ አዲሱ የውጭ ምንዛሬ የገበያ ስርዓት ለኢትዮጵያ ኢኮኖሚ አስፈላጊ እርምጃ ነው አለች። ንግድ ባንክ ከዶላር መሸጫና መግዣ ዋጋ ላይ 17 ብር ጭማሪ አደረገ። ብሔራዊ ባንኩ አዲሱ የውጭ ምንዛሬ ስርዓት ከዛሬ ጀምሮ ተግባራዊ ሆኗል አለ። አዲሱ የብሔራዊ ባንክ መምሪያ የውጭ ምንዛሬ ለመግዛት እና ለመሸጥ ላይ የሚሳተፉ አካላትና አሰራራቸውን በዝርዝር ያስቀመጠ ነው። ባንኮቹም በዚህም አሰራር ውስጥ ዋና ተዋናይ መሆን እንደሚገባቸው መምሪያው ላይ ሰፍሯል። ከዚህም በተጨማሪ በባንኮች ከተቋቋሙ የውጭ ምንዛሬ ቢሮዎች በተጨማሪ ባንኩ ያልሆኑ የግል የውጭ ምንዛሬ ቢሮዎች ይቋቋማሉ። በተጨማሪ መምሪያው የውጭ ምንዛሬ ግብይት ጋር በተያያዘ የሚከተለውን ጥያቄ ይመልሳል። የግል የውጭ ምንዛሬ ቢሮዎች እንዴት ነው የሚቋቋመው? የውጭ ምንዛሬ ግብይት ተመን እንዴት ይወሰናል? የውጭ ምንዛሬ ግብይት የሚችሉት እነማን ናቸው? ክቡር ገና ይህ የገንዘብ ድጋፍ አይመስለኝም፣ በብድር መልኩ ይመስለኛል የተጠቀሰው የገንዘብ ሊወጣ ይችላል ነው የተባለው። በአንድ ጊዜ የሚሰጥ ገንዘብም አይደለም። እየተላከ ውጤቱ እየታየ የጠየቁትን ለውጥ ስራ ላይ መዋሉን የሚያረጋግጡ ሲወጡ ነው ይህ ገንዘብ የሚለቀቀው። IMF እና የዓለም የገንዘብ ይህንን የሚያደርገው ለኢትዮጵያ በጎ ለመስራት ብለው እንዳልሆነ መታወቅ አለበት። ይህ በሌላው ዓለም የታየ ነገር ነው የሚለውን ይህንን ይናገራል። በዩናይትድ ኪንግደም ዩኬ መንግስት የኢትዮጵያ መንግስት በማክሮ ኢኮኖሚክስ ማሻሻያ ማወጁን በደስታ እንደሚቀበል አስታወቀ። በአዲስ አበባ ከሚገኙት የዩኬ ኤምባሲ ይፋዊ የፌስቡክ ገጽ ላይ ዛሬ ሰኞ ሐምሌ 2022 2016 ዓ.ም ባወጣው መግለጫ ይህ ጉልህ እርምጃ የኢትዮጵያ ኢኮኖሚ በማጠናከር የበለጠ አሳታፊ የኢኮኖሚ እድገትን ለማስፋፋትና ድህነትን ለመቀነስ ይረዳል ብሏል እና ብለዋል። በአሜሪካ መንግስትም በተመሳሳይ የኢትዮጵያ መንግስት የሚያደርጋቸው የኢኮኖሚ ማሻሻያ እርምጃዎች እንደሚደግፍ ማስታወቁ ይታወሳል። በአዲስ አበባ ከሚገኘው የአሜሪካ ኤምባሲ ዛሬ ባወጣው መግለጫ በገበያ ስርዓት ላይ በተመሰረተ የውጭ ምንዛሬ ግብይት በሀገሪቱ በማክሮ ኢኮኖሚ መዛባት በመፍታት አስፈላጊ እርምጃ መሆኑን በመግለጽ መንግስት እርምጃ ድጋፉን አሳይቷል። የዩኬ መንግስት በበኩሉ የኢትዮጵያ ለረጅም ጊዜ አጋር እንደመሆኗ የኢትዮጵያ ብልጽግና እና ማረጋጋት ጠንካራ ድጋፍ ይቀጥላል ሲሉ አቋሙን ገልጿል። በዓለም አቀፍ የፋይናንስ ተቋማትና ከወዳጅ ሀገራት 13.5 ቢሊዮን ዶላር መገኘቱን የብሔራዊ ባንክ አስታውቋል። በኢትዮጵያ ዛሬ መተግበር የጀመረው የገበያ ስርዓትን በተመሰረተ የውጭ ምንዛሬ ግብይት ተመንን ስርዓት እና ከሌሎች ኢኮኖሚ ማሻሻያዎች ትግበራ የሚውል 13.5 ቢሊዮን ዶላር ከዓለም አቀፍ የፋይናንስ ተቋማትና ከወዳጅ ሀገራት ድጋፍ እና ከሌሎች አማራጮች መገኘቱን የኢትዮጵያ ብሔራዊ ባንክ አስታውቋል። ከዚህም የገንዘብ ውስጥ 10.7 ቢሊዮን ዶላር የገንዘብ ድጋፍ ከሚገኘው ከዓለም የገንዘብ ድርጅት IMF፣ ከዓለም ባንክና ከአበዳሪዎች እንደሆነ በብሔራዊ ባንኩ ገዢ ማሞ ምህረቱ አስታውቀዋል። በብሔራዊ ባንኩ ገዢው ይህንን ያስታወቁት ዛሬ ሰኞ ሐምሌ 22 2016 ዓ.ም ንጋት ላይ በውጭ ምንዛሪ አስተዳደር ስርዓት ማሻሻያ አስመልክቶ ባወጣው መግለጫና ማብራሪያ ላይ በመንግስት መተግበር የጀመረው የኢኮኖሚ ማሻሻያዎች የሚያወጡት የሽግሽግ ወቅት ወጪዎች እንደሚኖሩ እንዲሁም በአዲሱ የውጭ ምንዛሬ ግብይት ስርዓት የሚያስከትላቸውን ጫናዎች እንደሚኖሩ አቶ ማሞ ከመግለጫው ላይ ጠቁመዋል። ይሁንና እነዚህን ጫናዎች በመቀነስ የሚውሉ 10.7 ቢሊዮን ዶላር ትልቁ ድጋፍ ከውጭ አጋሮች እንደተገኘ ገልጸዋል። በብሔራዊ ባንኩ ገዢ ይህንን የገንዘብ ድጋፍ ከዓለም የገንዘብ ድርጅት፣ ከዓለም ባንክና አበዳሪዎች ከሚገኘው ይህንን ሪፎርም የሚመለከት ይጨምራል በማለት ድጋፍ ሲሉ የጠሩት የገንዘብ ምንጮች ጠቅሰዋል። ከዚህም ባሻገር ከኢትዮጵያ ወዳጅ ሀገራት ከሌሎች አማራጮች ተጨማሪ 2.8 ቢሊዮን ዶላር እንደተገኘ አቶ ማሞ ያስታውቀዋል። ይህ ገንዘብ ከተገኘው በማዕከላዊ ባንክ ተቀማጭ ሂሳብ central bank deposit እና በሀገሪቱ የገንዘብ ልውውጥ credit swap መልክ እንደሆነ አብራርተዋል። በብሔራዊ ባንኩ ገዢው እነዚህን አማራጮች ገንዘብ በተገኘባቸው የሀገሪቱ ባይጠቀሱም ከ2 ሳምንት ገደማ በፊት የኢትዮጵያና በተባበሩት አረብ ኤሚሬት የገንዘብ ልውውጥ ስምምነት ተፈራርመው ነበረ። ማሞ ዛሬ በሰጡት መግለጫ ላይ ከሌሎች አማራጮች በተጨማሪ ገንዘብ ይገኛሉ ብሎ እንደሚጠበቅ ጠቁመዋል። እነዚህን አሃዞች በተገኘው 13.5 ቢሊዮን ዶላር ከዓለም አቀፍ የፋይናንስ ኮንፈረንስ ከሌሎች ባለ ብዙ ወገኖች ፕሮጀክት አስመልክቶ ያገኛሉ ተብሎ የሚጠበቅ ነው። በሂደት ጉዳይ የሚመለከቱ አካላት ይፋ የሚደረገውን ተጨማሪ የገንዘብ ድጋፍ አያካትትም ብለዋል። የኢትዮጵያ መንግስት በገንዘብ ድርጅት፣ ከዓለም ባንክና ከወዳጅ ሀገራት ያገኘውን የገንዘብ ሀብት የመንግስት ሪፎርም ስራዎች ጠንካራ ያገናዘበ እንደሆነ አቶ ማሞ ይጠቅሳሉ። በአፍሪካ አህጉራት ትልቁ ከሚባሉት የገንዘብ ድጋፎች አንዱ ነው ሲሉ የኢትዮጵያ መንግስት ከውጭ ምንዛሬ ግብይት የገበያ ስርዓት አማካኝነት እንዲወሰን የሚደረጉ የተለያዩ ጥቅሞች አሉ ይላል። ይህም እርምጃ የሚያስገኘው በተባሉበት ጠቀሜታ ምንድን ናቸው? የውጭ ምንዛሬ ግብይት የማሻሻያው ከሀገሪቱ የውጭ ምንዛሬ ገቢ የተገኘውን በተገኘው መንገድ ወደ ሀገር ውስጥ መግባቱን እና በነዋሪዎቹ እንዲሁም በአምራች ጥቅም መዋሉን ለማረጋገጥ ያግዛል። የውጭ ከሚገቡት ምርቶች በሀገሪቱ ውስጥ እንዲመረቱና በገበያ ድርሻቸውን እንዲያደርግ ያበረታታል። በግሉም ዘርፉም ለማሳደግ እና በሀገሪቱ ምጣኔ ሀብት ለማሻሻል እንዲሁም ለውጥ ባለሀብት ምጣኔ ለማሻሻል እንዲሁም ለውጭ ባለሀብቶች ምጣኔ ሀብቱን ክፍት ለማድረግ የተወሰዱ እርምጃዎች ያጠናክራል። የውጭ ኢንቨስተሮችም በመሳብ የውጭ የቀጥታ ኢንቨስትመንትን ለማሳደግ የሀገሪቱን የንግድ ስርዓት ማሻሻል አስተዋጽኦ ያደርጋል። በሀገሪቱ ምጣኔ ሀብት ውስጥ መደበኛ ያልሆኑ እና ህገወጥ የሆኑ ንግድ አሰራሮችን በማስቀረት ይረዳል። በአሜሪካ መንግስት የሚያደርጋቸውን ኢኮኖሚ ማሻሻያ እርምጃዎች እንደምትደግፍ ያስታውቃል። በአዲስ አበባ ከሚገኙ የአሜሪካ ኤምባሲዎች ይህንን ያሉ የኢትዮጵያ መንግስት የገቢ ስርዓት ላይ በተመሰረተ የውጭ የኢትዮጵያ መንግስት በገበያ ስርዓት ላይ በተመሰረተ የውጭ ምንዛሬ ግብይት ተመንን ስርዓትን በመተግበር የጀመረበት ዛሬ ሰኞ ሐምሌ 22 2016 ዓ.ም ባወጣው አጭር መግለጫ ዛሬ መተግበር የጀመረውን የገበያ ወር የውጭ ምንዛሬ ግብይት ተመንን በጠቀሰው የኤምባሲ መግለጫ ይህ አይነቱን የውጭ ምንዛሬ ግብይት ስርዓት አስቸጋሪ እንደሆነ ጠቅሷል። ይሁን እንጂ በሀገሪቱ በማክሮ ኢኮኖሚክስ መዛባት በመፍታት አስፈላጊ እርምጃ መሆኑን በመግለጽ የመንግስት እርምጃ ድጋፉን አሳይቷል። የኢትዮጵያ መንግስት ህዝቡን ለመርዳት የኢኮኖሚ ማሻሻያዎችን እንዲተገብር እንዲሁም በሀገሪቱ ይበልጥ ነጻ እና ጠንካራ ወደ ሆነው ኢኮኖሚ ለመድረስ የሚታደገውን ጉዞ አሜሪካ እንደምታበረታታ መግለጫዎች ላይ ሰፍሯል። የኢትዮጵያ መንግስት በሀገሪቱ የውጭ ምንዛሬ ግብይት ተመን በገበያ ስርዓት እንዲመራ መወሰኑን ተከትሎ መንግስታዊ የኢትዮጵያ ንግድ ባንክ በአሜሪካ ዶላር መግዣና መሸጫ ዋጋ ላይ የ17 ብር ጭማሪ አደረገ። ባንኩ ከሌሎች የግል ባንኮች ቀድሞ ዛሬ ሰኞ ሐምሌ 22 2016 ዓመተ ምህረት ጠዋት ይፋ ባደረገው የውጭ ምንዛሬ ግብይት እንደሚያሳየው አንድ የአሜሪካ ዶላር ባለፈው ሳምንት አርብ ሲሸጥ ከነበረበት 58.63 ብር ወደ 76.23 ብር ከፍ ብሏል። ይህም የዶላር መሸጫ ዋጋ ላይ በተደረገው ማሻሻያ 17.6 ጭማሬ ያሳየ ነው። የኢትዮጵያ ብሔራዊ ባንክ በመንግስት በሀገሪቱ የውጭ ምንዛሬ ግብይት ተመንን በገበያ ስርዓት እንዲመራ መወሰኑን ተከትሎ የውጭ ምንዛሬ አስተዳደር ስርዓት ከዛሬ ሰኞ ሐምሌ 2016 ዓ.ም ጀምሮ ማሻሻሉን ያስታውቃል። በብሔራዊ ባንኩ ከዛሬው መግለጫውን በውጭ ምንዛሬ አስተዳደር ማሻሻያውን በአዲሱ የውጭ ምንዛሬ መምሪያ መሰረት የሚተገበር ይሆናል ብሏል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አስተዳደር ስርዓቱን የውጭ ምንዛሬ ተመን በባንኮችና በደንበኞች መካከል ወደሚወሰንበት የገበያ ስርዓት ይሸጋገራል ያሉ ሲሆን፣ በዚህም ውስጥ በባንኩ ሚና ገበያውን ማረጋጋት ላይ ያተኮረ እንደሚሆን ገልጿል። በመጨረሻም የኢትዮጵያ መንግስት ከውጭ ምንዛሬ ግብይት ተመንን በገበያ ስርዓት እንዲመራ ወስኗል። ይህንንም ተከትሎ የውጭ ምንዛሬ አስተዳደር ስርዓት ከሰኞ ሐምሌ 22 2016 ዓ.ም ጀምሮ ተሻሽሏል። በብሔራዊ ባንኩ በሰጡት መግለጫ የውጭ ምንዛሬ አስተዳደር ማሻሻያ የአዲሱ የውጭ ምንዛሬ መምሪያ መሰረት የሚተገበር ይሆናል ብሏል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አስተዳደር ስርዓት የውጭ ምንዛሬን ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ይሸጋገራል ያሉ ሲሆን፣ በዚህም ውስጥ በባንኩ ሚና ገበያውን ማረጋጋት ላይ ያተኮረ እንደሚሆን ገልጿል። ይህንንም አዲሱ የፖሊሲ ትግበራ በርካቶች ያነጋገረ ሲሆን፣ የምጣኔ ሀብት ባለሙያውና የፖለቲካ ሰዎችን በመገናኛ ብዙሃንና በማህበራዊ ሚዲያ ገጾቻቸው አማካኝነት ሀሳባቸውን እየሰጡ ነው። በ Pan Africa Chamber of Commerce and Industry ዋና ዳይሬክተር የሆኑት የምጣኔ ሀብት ባለሙያው ክቡር ገና አዲሱ በፖሊሲ ለውጥ ያመጣል ብዬ አላምንም ይላሉ። በቢቢሲ ከአቶ ክብር ጋር ያደረገውን ቃለ ምልልስ የጀመረውን አዲሱ የውጭ ምንዛሬ ግብይት ምን ይዞ ሊመጣ ይችላል የሚል ጥያቄ ነው። ክቡር ገና አዲሱን ፖሊሲ አዲስ የሚያደርገው ነገር ይፋ መደረጉ ነው። ይህ የፖሊሲ ተግባራዊ የሚደረግ ነው የቆየው። አዲሱ የውጭ ምንዛሬ ጭማሪ እነዚህን ነገሮች ይዞ ሊመጣ ይችላል። አንደኛው ገበያን ይወስን የሚባልበት ጊዜ ኢኮኖሚያዊን የእንግሊዝ speculative የሚባለውን ሁኔታ ያጋልጣል። ይህ ማለት የውጭ ምንዛሬ በአጭር ጊዜ ውስጥ ወደ ላይ ሊመጣ አሊያም ሊወርድ ይችላል ማለት ነው። በተለይም ደግሞ market based exchange የብር ለመግዛት አቅምን የሚያዳክም፣ የዶላር የመግዛት ዋጋ ከፍ የሚያደርገው ሲሆን ድርጅቱ ይጎዳል። ምክንያቱም የሚያስገቡትን ግብይት በውጭ ምንዛሬ ስለሚያስወጡ ሀገር ቤት ገብቶ ከተመረተ በኋላ በሸማቹ የሚቀርብበት ዋጋ ከፍ ማለቱ አይቀርም። ይህ ደግሞ የኑሮ ሁኔታውን በበለጠ ያናጋዋል የሚል ፍትህ አለኝ። በቢቢሲ አዲሱ ፖሊሲ ዓለም አቀፍ የገንዘብ ተቋማት IMF የሚደረገው ድጋፍ ተከትሎ የመጣ ይመስላል። በዚህም የገንዘብ የኢትዮጵያ የውጭ ምንዛሬ አስተዳደር በገበያ መር ሆኖ እንዲቀጥል ዘላቂ መፍትሄ ይሆናል። ክቡር ገና ይህ የገንዘብ ድጋፍ አይመስለኝም፣ በብድር መልኩ ይመስለኛል። በተጠቀሰው የገንዘብ ሊወጣ ይችላል ነው የተባለ። አንድ ጊዜ የሚሰጥ የገንዘብም አይደለም። እየተለካ ውጤቱ እየታየ የጠየቁት የለውጥ ስራ ላይ ማዋሉን ያረጋገጠ ሲሆን ነው። ይህ የገንዘብ የሚለቀቀው በአይኤምኤፍ እና በዓለም አቀፍ ይህንን የሚያደርገው የኢትዮጵያ የበጎ መስራች ብለው እንዳልሆነ መታወቁ አለበት። ይህ ሌላው ዓለም የታየ ነገር። በአንዱ ወቅት ጠቅላይ ሚኒስትር በአይኤምኤፍ እንደመበደር ነው ብለው ነበር። ነገር ግን ዞሮ ዞሮ ብድር ብድር ነው። ብድሩን መመለስ መቻል አለበት። ይህም ብድር መመለስ የሚችልበት ሁኔታ ላይ ነን ወይም ያለነው። በእኔ አስተያየት ከሁሉ በፊት ሰላምና መረጋጋት እንዲሁም እየጠፋ ያለ የህግ የበላይነት መመለስ አለበት። ካልሆነ ገንዘቡን እንዲሁ እንደመበተን ነው የሚታየው። በቢቢሲ ለምሳሌ በጎረቤት ሀገራት ኬንያ በገበያ መር የውጭ ምንዛሬ ነው የምንተዳደረው። ኢትዮጵያ ወደዚህ ፖሊሲ መሻገሯ በምን አስጊ ይሆናል? የኢትዮጵያ ጉዳይ ከሌሎች ሀገራት በገበያ መር ፖሊሲዎች በምን ይለያል? ክቡር ገና በምሳሌ በኬንያው ባለፉት ሳምንታት በጎዳና ላይ ወጥተው ሰላማዊ ሰልፍ ያደረጉት ነው። ለዚህም ምክንያት አንደኛው በአይኤምኤፍ እና ከዓለም ባንክ ብድር ለሀገሪቱ የሚጠበቅ ሁኔታ ስላልቀረበ፣ ህዝቡም የኑሮ ደረጃ እየጎዳው ስለሆነ፣ የጤና፣ የትምህርትና የመሰረተ ልማት በተለያዩ ደግሞ የትራንስፖርት ዋጋ መናር ስላለ ይህ ሁሉ ነገር የመጣው በገበያውን በነጻ በማድረጋቸው ነው ማለት አይደለም። ነገር ግን አይኤምኤፍ እና በዓለም አቀፍ ብዙ ጊዜ ብድር ለመስጠት የሚጠይቁትን ቅድመ ሁኔታ ሀገራትን ችግር ላይ ሲጥል እንጂ ከችግሩ ሲያወጣ አይታይም እና ከእኛም ወደዚያው እንዳይሆን ነው የሚያስፈራው። አንደኛው ጉዳይ ከሀገሪቱ በማምረት አቅም መገንባት ነው። ዛሬ ያለው ሁኔታ አንድ ድርጅት ብድር ወስዶ መክፈት የሚችልበት አይደለም። የኢትዮጵያ ከወለድ ዋጋ እስከ 20% የሚደርስ አንድ ድርጅት በ20% ብድር በመክፈል 40% ማትረፍ ይኖርበታል። በቢቢሲ ትይዩ በገበያ ላይ ያሉ የዶላር ዋጋ ትክክለኛ የዶላር ዋጋ ነው የሚሉ አስተያየቶች ይደመጣሉ። ስለዚህም በባንኩ ምንዛሬ ዋጋ ከፍ ማለቱን ምንም ለውጥ አያመጣም ሲሉ ይከራከራሉ። ይህ ሀሳብ ያስኬዳል። ክቡር ገና በዶላር ምንዛሬ ዋጋ በትይዩ ገበያ ጋር እኩል ማድረጉን በሀገሪቱ ልማት አሊያም ሕዝቡ ኑሮ ለማሻሻል የሚሆን መፍትሄ አይደለም። አንዳንድ ሀገራት አስፈላጊ የሚሏቸው የልማት ግብይቶች የሚወሰኑት በወለድ ዋጋ አለ። በሌላ ነገር ደግሞ የወለድ ዋጋ ይወስናል ማለት ነው። በምሳሌ መካከለኛ ገቢ ላላቸው ሸማቾች ይሆናል የሚሉት ምርቶች በትይዩ ገበያ black market ዋጋ ሊወሰኑ ይችላሉ። ነገር ግን አንድ የማምረቻ መሳሪያ ለማምጣት ከተፈለገ በባንኩ ብሔራዊ ባንክ ማምጣት የበለጠ ጠቀሜታ አለው። በዶላር ዋጋ በገበያው ላይ እኩል ሲሆን ይሻሻላል የሚለው ሀሳብ የሚያስማማን ከሌሎች ሀገራት ሲሻሻል ስላላየን ነው። እርግጥ ነው በሀገሪቱ የልማት አቅጣጫና የዚህ የልማት አቅጣጫ ላይ የተመሰረተ ብድርም ሆነ ድጋፍ መስጠት ያለበት ከምስራቅ ኤዥያ ሀገራት በተወሰደ ልምድ ነው። እንደ ኮሪያና ጃፓን ያሉ ሀገራት በልማት የሚሆነው ብድር የሚጠይቁ ሰዎች የሚሰጣቸውን ድጋፍ ከሌላኛው ይለያል። የምንፈልገው የልማት አቅጣጫ ምንድን ነው? እንዴት አድርገን ነው ባንኮቻችን እነዚህን የልማት አቅጣጫ ላይ ማተኮር የሚችሉት? ባንኮቻቸው ውጤት ሊያመጣ የሚችሉት በወለድ ዋጋ interest rate ላይ ማተኮር መቻል አለባቸው። አምራቹ ከወለድ መጠኑ በአቅሙ በላይ ሲሆን ድርጅቱ እየደቀቀ ነው የሚሄደው። ስለዚህ በገበያ ብቻ አይደለም መወሰን ያለበት። እኔ የልማት አቅጣጫን እንደገና መታየት ያለበት ይመስለኛል። በቢቢሲ በገበያ ወጪ ገበያ አለመመጣጠን የውጭ የቀጥታ ኢንቨስትመንት FDI ከፍተኛ አለመሆኑንና በሰላም እና በመረጋጋት እጦት እንዳለ ይታወቃል። IMF የሚሰጠውን ገንዘብ ከጥቂት ጊዜ የገበያ ሊያረጋጋ ይችላል የሚሉ ሀሳቦች አሉ። ከዚህም በኋላ ምን ሊፈጠር ይችላል የሚሉ ስጋት አሎት። ክቡር ገና ከሁሉም በላይ እኛ በአቅማችን መኖር መቻል አለብን። እንደተጠቀሰው የገቢ እና የወጪ ገበያ አለመመጣጠን እየተከሰተው ከአቅማችን መሄድ ስላልቻልን ነው ብዬ ነው የምገምተው። ሌላኛው ምክንያት ደግሞ ቀደም ሲል እንዳነሳነው ቅድሚያ ለሚሰጣቸው ዘርፎች ቅድሚያ ባለመስጠታችን ነው። እኔ አሁን በተወሰዱት እርምጃዎች በአጭር ጊዜ ለውጥ ሊያመጣ ይችላል የሚል እምነት የለኝም። ቢያንስ 1-2 ዓመት ይፈጅበታል። በተለይም ደግሞ ወደ ውጭ የሚላኩ ሰሊጥ፣ ቡና ያሉ ምርቶች ተመርተው ወደ ውጭ እስኪላኩ ድረስ ጊዜ ይወስዳሉ። በ1 እና በ2 ዓመት ውስጥ ለውጥ የሚጠበቅ የሚቻለው አይመስለኝም። በሚቀጥሉት ጊዜያት ደግሞ ችግሩ እየተባባሰ እንጂ እየተቀነሰ አይመጣም የሚል ግምት አለኝ። እርግጥም ነው መንግስት ይህንን ለመቀነስ የወሰዳቸው እርምጃዎች አሉ። ለምሳሌ የቤት ኪራይ ዋጋ እንዳይጨመር ተደርጎ በመንግስት ሰራተኞች ደሞዝ ጭማሪ ለማድረግ መታሰቡን ሰምተናል። እነዚህን ድጎማዎች መደረጋቸውን ትክክል ቢሆንም የተወሰነ ውሳኔ እንኳን ደስ አላችሁ የሚያስብል አይደለም። መገናኛ ብዙሃን ስንሰማ እንኳን ደስ አላችሁ፣ ብድር ተፈቅዷል፣ በሀገሪቱ የውጭ ምንዛሬ ገበያ ተስተካክሏል ብሎ መናገር ተገቢ አይመስለኝም፣ መሳሳትም ይመስለኛል። በቢቢሲ ከዚህም ቀደም የመንግስት የሚወስነውን በ fixed rate ነበር በገበሬው የሚንቀሳቀሰው። አሁንም ደግሞ ወደ ገበያ መርህ የፖሊሲ ተሻግረናል። ነገር ግን አዲሱ ፖሊሲ መፍትሄ አያመጣም የምንል ከሆነ የተሻሻለ የሚለው አማራጭ የትኛው ነው ብለን ያስባሉ? ክቡር ገና እኔ ስለ ወለድ ዋጋ ያለኝ አስተያየት ከዚህም ቀደም በምጣኔ ሀብት ባለሙያዎች የጻፍኩት የተለየ አይደለም። የእኔ interest rate የወለድ መጠን ይሰራል ወይስ አይሰራም፣ ኢንዱስትሪው ሊያሳድጉ ይችላሉ ወይስ አይችሉም ነው። በነገራችን ላይ ገበያ የሚወስነው በ interest rate የለም። የትኛውም ገበያ ነው በወለድ ዋጋውን የሚወስነው። በሁለት ወይም በሶስት ባንኮች መካከል የሚደረገውን interest rate ልውውጥ ነው። አንድ ገበያ ላይ ያሉ ድርጅት በስንት ወለድ ዋጋ ብንሰጠው ነው በአትርፎ በባንኩ ዕዳ መክፈል የምንችለው ነው መወሰን ያለበት። በአሜሪካን interest rate ጠጋ ብለን ካየነው ከዚህ በተለያየ አይደለም። እርግጥም ነው የእነሱ ገበያ ያደገ ነው። ድርጅቱ ዛሬ ይህንን እንቀንስ አሊያም እንጨምር፣ ካልሆነ ደግሞ ዛሬ እንዝለቅ እና ከወራት በኋላ እንጨምር ማለት ገበያ መር አይባልም።